ሰልጣኞች ብሩክ computer programming፣ ራኬብ ታላቋ የዓለማችን ሰዓሊ፣ ቅድስት የቱሪዝም ባለሙያና ሰዓሊ፣ ዘሚካኤል እግር ኳሰኛው መጥቷል። የአቶ ጫካ ልጅ ተስፋሁን ፖሊሳችን ነው። ፖሊስ ግን አይሽኮረመምም። ፖሊሳችን ነው። ጂሰን ሳይንቲስት ነው። ጂሰን ሳይንቲስት ነው። ነምበሩ ወይም ኃይለ ሚካኤል ፓይለት ነው ያለው፣ የአውሮፕላን አብራሪ ነው። ይዲዲያ ፓይለት ናት አደለ? ሯጭም ፓይለትም በተጨማሪነት። ጸጋ ሰአብ አደለ? አብጸጋ፣ ይቅርታ፣ አብጸጋ፣ ዶክተር አብጸጋ፣ ባርኮት ፓይለት ናቸው። ይሄ የዘጠነኛው ዙር ሰልጣኞቼ ናቸው። በነገራችሁ ላይ በበርጩማችሁ ፊት ለፊት በጣም የምታደንቁትን ሰው ፎቶግራፍ ራሳችሁ ስላችሁ ታስቀምጣላችሁ። ባለፈው ዙር ላይ ከወንበሩ ፊት ለፊት የእያንዳንዱን የመሪዎችን፣ ለምሳሌ እኔ ልጅ ሀና እናቷን ስለምታደንቅ የእናቷን ፎቶ፣ ኦፍታና ደግሞ የአጼ ምኒልክን መሰለኝ ፎቶ፣ የመለስ ዜናዊን፣ የአብይ አህመድን እና የተለያዩ በጎ ፈቃድ የሚሰሩ ሰዎችን ፎቶግራፍ ከፊት ይቀመጣል። በርጩማው በእነሱ ስም ነው፣ ግን እነሱን በውስጣችሁ ጀግንነታቸውን፣ መሪነታቸውን እንዲሁም ደግሞ የተሻለ ለዓለምም ለሀገርም አበርክቷቸውን ጭምር የምታወድሱበት አድናቂ የምታደንቁት ምሳሌ የምታደርጉት ሰዋችሁ አለ እንደማለት ነው። ለወደፊቱ የራሳችሁን ምሳሌ አድርጋችሁ የምትናገሩትን እናትሽ ልትሆን ትችላለች፣ አባትሽ ሊሆን ይችላል። አራያችሁ ማን ነው? አራያዬ ታሪኩን ከነገርኳቸው በኋላ ነው በነገራችሁ ላይ በምርጫቸው አንስተው የነበረው። በዛ መሰረት ይሄዳል። ዘጠነኛው ዙር እንግዲህ ዛሬ ወር ከአካባቢ ደርሶታል። ጥሩ progress ውስጥ ነው ያሉት ሰዓሊዎቻችን እየሳሉ። Sketch እስቲ ያደረግሽውን አሳይን፣ ጋብዥን እስቲ አንቺ። አዎ፣ አንቺም ጋብዥን፣ እሷም ትጋብዘን፣ እሷም እሱም ይጋብዘናል። እስቲ እናመሰግናለን። ልጆቻችሁን በነገራችሁ ላይ አዎ፣ በጣም ይገርማል። የሳለችው ስዕሏ ነው። ቅድስት እስቲ ግለጪ። እሺ፣ በጣም ጥሩ። እስቲ ግለጪው። በጣም ጥሩ ከንፈር ስለሽልናል። እሺ፣ አንቺ እናመሰግናለን። እሺ፣ እሺ፣ በጣም ይገርማል። እሺ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እናመሰግናለን። እሺ፣ የሌሎቹን ሌላ ጊዜ ታሳይናለህ ፖሊሱ። እስቲ በጣም ጥሩ። እስቲ እሺ፣ በጣም ጥሩ። እናመሰግናለን። የሌሎቻችሁን እንግዲህ ሌላ ጊዜ እናይላችኋለን። እናመሰግናለን። ጥሩ ጊዜ። የብሩክ፣ እሺ፣ የብሩክን ብዬ እኮ ተውኩት። እሺ፣ እናመሰግናለን ሁላችሁንም። እሺ፣ ብሩክ apple፣ በጣም ጥሩ። እሺ፣ እናመሰግናለን። በጣም ጥሩ፣ በጣም ጥሩ። ኦ፣ በጣም ጥሩ፣ በጣም ጥሩ። ብሩክ background ም አለው፣ የሚገርም ነው የሱ። ቅድስትም እንደዛው። በጣም ጥሩ፣ በጣም ጥሩ። እናመሰግናለን። እንግዲህ በነገራችሁ ላይ ይህንን ቪዲዮ የምትመለከቱ ወገኖች ልጆቻችሁን ወደዚህ መላክ ትችላላችሁ። አሁንም አላለቀም። ሰኔ ነሐሴ 10፣ ዛሬ ስንት ነው? 7፣ ነሐሴ 7 ላይ ነው። ነፃ ነው የምናሰለጥነው ስልጠናው። ነገር ግን ክፍያውን የአሁኑን ዙር በራሳቸው እንዲወጡ የሚሰጣቸው አለ። Binder፣ የመሳያ እቃዎች እንዳለ ይሰጣቸዋል። 1000 ብር ነው መግቢያ ሲገባ የሚከፈለው። ቀጥሎ 1062 ብር ነው አሁን የሰጠናቸው ሙሉውን እና ያን ያን እያደረግን ነው። ዘሚካኤል የምታሳየን አለ። በጣም ጎበዝ። እሺ ይቅርታ። እሺ፣ እሺ። ሌሎቻችሁንም ሌላ ጊዜ እኮ እንደማያውቄ ነው። በጣም ጥሩ። ፊልም ላይ ያያቸው ናቸው እነዚህ። በጣም ጥሩ። ይህንን ስለዋል። ጎበዝ፣ ጎበዝ፣ ጎበዝ። ጥሩ ነው፣ ጥሩ ነው። በርቱልን። እናመሰግናለን ኳሰኛችን። እና በነፃ ነው፣ ምንም አይነት ክፍያ አንጠይቅም። የእጅ ምናምን ወይም የስልጠና ጊዜ ሰጥተን ሰኞ፣ ማክሰኞ፣ ረቡዕ እና ቅዳሜ ነው። በብዛት እኛ ልጆቹ ላይ የምንሰራው ንባብ ላይ ነው። ሌሎቹን ነገሮች በራሳቸው ይወጣሉ። እንግዲህ አብራችሁ ስለነበራችሁ በጣም አመሰግናለሁ። ሰኞና ረቡዕ ከ2 ሰዓት እስከ 4 ሰዓት፣ ቅዳሜ ደግሞ ከ2 ሰዓት እስከ 6 ሰዓት ነው። በቅርቡ እንደውም ጉዞ እናደርጋለን። ወደ ፉሪ ሊሆን ይችላል፣ ሞግሌ ሊሆን ይችላል። Hiking የኔ ልጅ ነምቦሩ ባለፈው በ5 ዓመቱ ነው ሞግሌ ሄደው። ሞግሌ እንደውም አይደለም፣ ከ35 ኪሎ ሜትር በላይ ነው ዞረን ወደ ሆለታ ቀርበን ጭምር ነው የመጣነው። ወደ ሆለታ ሳትሆን በቅርብ ርቀት ሆለታ ራሷ ናት። አዎ። እና ወደ ታች ቁልቁል እያየናት ነው። ተራራውን መናገሻን ስንዞር ውለን ነው የመጣነው እና እንደዚህ ጉዞ እንሄዳለን። ለመጀመሪያ ጊዜ hiking የምታደርጉ ልጆች እንግዲህ ተዘጋጁ። ሌሎች ልጆችም ላኩ እስቲ ይምጡና ይማሩ። ክረምታቸውን ጊዜ ማሳለፊያ አጣን፣ ልጆቻችን የት ይሁኑ እየተባለ ነው። ይኸው መጽሐፍ አለ። እንዲህ አይነት ደግሞ ስልጠና አለ። ቢያንስ ከስምንት ያላነሱ ሙያዎችን ነው። ጭቃ እናሰለጥናለን። ኪሮሽ ሹራብ አለ። Sketch ከስዕል እርሳስ ጀምሮ እስከ oil color ድረስ የሚደርሱበት አለ። እንጨት ስራ ይሞክራሉ። ብረት ከፍ ከፍ ያሉት ብሩክ ለምሳሌ ዩኒቨርሲቲ ተማሪ ነው። ከዩኒቨርሲቲ ተማሪ እስከ KG ድረስ፣ KG ላይ ነምቦሩ አሁን KG 2 ነው። አንደኛ ክፍል የገቡ ልጆችን ነው። ሁሉንም ማዕከል አድርገን ነው የምናስተምረውና ልጆቻችሁን ላኩ። ይህ በቀለ የንባብ ስነ ስዕልና ግብረገብነት ክህሎት ሙከራ ስልጠና ትምህርት ቤት ነው። በቀለ የንባብ ስነ ስዕልና መጋቢት 2011 ነው የጀመረው። ይሄ library ያችን ሀገር አቀፍ የመጽሐፍ ዋንጫ ነው። 2003 የጀመረ ነው። ቤተ ንባባችን 1987፣ የጌቱ በቀለ 89 ሽልማት ድርጅት። እናመሰግናለን። እነዚህንና መሰል በጎ ፈቃድ ስራዎችን እንሰራለን። አብረን መስራት የምትፈልጉ ወገኖች አግዙ፣ በገንዘብም በቁሳቁስም።